ራማቶ ሐራ የዴርቶጋዳ ሁለተኛ ምዕራፍ። ደራሲ ይስማዕከ ወርቁ።
ሎስ አላሞስ አሜሪካ። ወደ ኮምፈርት ኦፍ ሎስ አላሞስ ሆቴል እንኳን በደህና መጣችሁ ስትል የሆቴሉ እንግዳ ተቀባይ ለአዲስ እንግዳ በሚመጥን ፈገግታ ተቀበለቻቸው። ሎስ አላሞስ ከተማ እንደናንተ ላሉ ጥንዶች የምትመች ከተማ ናት። የሜክሲኮዊቷ ቅላጼ ያላት እንግዳ ተቀባዩዋ ጌራንና ሜሮዳን በየተራ እየተመለከተች የአልጋ ቁልፎችን ሰጠቻቸው። ሎስ አላሞስን ታህል ትንሽ ከተማ ለእኔና ለዚች ቆንጆ ልጅ የምትበቃን አይመስለኝም። ገና መሳሳም ስንጀምር መፍረሱ አይቀርም። ጌራ ቁልፎቹን እየተቀበለ ሜሮዳን በሌላኛው እጁ እቅፍ አደረጋት። እንግዳ ተቀባዩዋ ከኋላቸው በአይኖቿ እየተከተለቻቸው የሆቴሉን አገልግሎቶች ትዘረዝር ጀመረ። ጠዋት ነፃ የቁርስ አገልግሎት መኖሩን እንዳትረሱ። ሜሮዳና ጌራ ወደ ክፍሉ እንደዘለቁ ሻንጣቸውን አስቀምጠው ወደ ሆቴሉ የመመገቢያ አዳራሽ ገብተው ተቀመጡ። በትንሿ የሎስ አላሞስ ከተማ መሃል በትሪኒቲ መንገድ የሚገኘው ይህ ሆቴል ከእውቁ የሳንታፌ ጫካ በ2 ማይል ቢርቅም በውስጡ ለመጠነኛ እንግዳ በቂ የሆኑ መዝናኛዎች አሉት። ከ55 ክፍሎች ውስጥ ምቹ አልጋዎችና ማቀዝቀዣዎች አሉ። ከውጭም የሰውነት እንቅስቃሴ ማዕከልና የመዋኛ ገንዳ አለው። ከዚህ ሆቴል በ1 ማይል ርቀው የአሜሪካ ዋና ዋና የምርምር ላቦራቶሪዎች ይገኛሉ። ትሪኒቲ ተብሎ የተሰየመው ታዋቂው የሎስ አላሞስ መንገድ ሐምሌ 16 1945 ዓመተ ምህረት እንደ አውሮፓውያን አቆጣጠር ከሎስ አላሞስ ከተማ ደቡባዊ አቅጣጫ በ2 ማይል ያህል ርቆ በሚገኘው ኒው ሜክሲኮ በረሃ ውስጥ በተሞከረውና ትሪኒቲ ተብሎ በሚጠራው የመጀመሪያው አቶሚክ ቦምብ የተሰየመ ሳይሆን አይቀርም። ከትሪኒቲ ሙከራ በኋላ Little Boy ወይንም ትንሹ ልጅ የተባለው 44 ኩንታል የሚመዝነው ዩራኒየም ቦምብ ነሐሴ 6 ቀን 1945 በጃፓኗ ሂሮሺማ ከተማ ላይ ተጥሎ ብልጭታውን ያዩ ሁሉ ዓይናቸው የፈሰሰበትና ነሐሴ 9 1945 ናጋሳኪ ላይ የተጣለው Fat Man ወይንም ጠብደሉ ሰውዬ ተብሎ የሚጠራው የፕሉቶኒየም ቦምብ የተሰራባት ይህችው ሎስ አላሞስ የተባለችው ሚጢጢ ከተማ ናት። በሁለተኛው የዓለም ጦርነት ወቅት ጥቅምት 1942 ዓመተ ምህረት በሚስጥር የተመሰረተችው ሎስ አላሞስ በዚያ ወቅት በዓለም ላይ ተወዳዳሪ ጭንቅላት የሌላቸው ሳይንቲስቶች በድብቅ በዩራኒየምና በፕሉቶን ላይ ከፍተኛ ምርምር እንዲያደርጉባት ነበረ። ሎስ አላሞስ ለ2 ዓመታት ያክል በካርታ ላይ ሳትታይ ኖራለች። የከተማዋ ነዋሪዎች እንኳን ለምርጫ ድምፅ አይሰጡም ነበረ። ሌላው ቀርቶ የሎስ አላሞስ ነዋሪዎች ከከተማዋ እንዳይወጡና እንዳይገቡ ዙሪያዋን በጥልፍልፍ ሽቦዎች በሁለት ዙር ታጥራ ተሸብባ ነበረ። ከአውሮፕላን ጥቃት ለመጠበቅ ሲባል በሁለተኛው የዓለም ጦርነት ወቅት የተሰሩት ሕንፃዎቿ ግድግዳቸውና ቆርቆሯቸውን አረንጓዴ የተቀባ ነበረ። ከተማዋም ሁለት በሮች ብቻ ስለነበራትና ጠባቂዎችም ስለሚቆሙ ከሎስ አላሞስ ማንም መግባትም ሆነ መውጣት አይችልም ነበረ። ዛሬ ግን ምንም እንኳን የተራቀቁ ላብራቶሪዎች ቢኖርባትም ማንም ሊወጣና ሊገባ የሚችልባት ከተማ ሆናለች። ሜሮዳና ጌራ አልጋ ከያዙበት ራቅ ብሎ የቤስት ዌስተርን ሂልታፕ ሃውስ ሆቴል ውስጥ ሚራዥ፣ ሲጳራና ዶክተር ዣንጊዳ በጊዜ ከተዋል። ቤስት ዌስተርን ሂልታፕ ሃውስ ሆቴል በዚሁ በትሪኒቲ ጎዳና NM 502 ላይ ይገኛል። በሎስ አላሞስ ከተማ ምስራቃዊ ዳርቻ የሚገኘው ይህ ሆቴል 92 ክፍሎች ሲኖሩት አልጋ ቁጥር 84 በዣንጊዳና በመጽሐፉ 83 ቁጥርም በሚራዥና በሲጳራ ተይዘዋል። ሶስቱም ከሆቴሉ በረንዳ ላይ ሆነው ጭማቂ እየጠጡ ከማዶ ከሚታዩት አረንጓዴ ተራሮች ላይ አይኖቻቸውን ተክለው ቀጣዩ ዕቅድ ምን እንደሆነ ከነሜሮዳ ለመስማት የተንቀሳቃሽ ስልካቸውን ጥሪ እየተጠባበቁ ነው። እነሜሮዳ አልጋ ከያዙበት ከኮምፈርት ኦፍ ሎስ አላሞስ ሆቴል አቅጣጫ ቀይ ወፍ እየበረረ መጥቶ ከነሚራዥ ጠረጴዛ ላይ ተቀምጦ ጥቂት ከቆየ በኋላ የሆቴሉን ግቢ እየተሽከረከረ ሲያይ ቆይቶ ተመልሶ ወደ መጣበት በረረ። ይህ ጭብጥ የማይሞላ ወፍ በላብራቶሪ ግቢ ውስጥ እየተዟዟረ ምስሎችና ድምጾች እነሜሮዳ ወደ ያዙበት ላፕቶፕ እያስተላለፈ እንደሆነም ሚራዥ አውቋል። ጎንደር፣ ኢትዮጵያ። አባባ ደጋጎ የደብረ ብርሃን ሥላሴን ምስጢራዊ አሰራር ለፕሮፌሰር በርናባስ እየተረኩ ሁለቱን ድርብርብ ዕድሜዎች አልፈው ገቡ። በስድስት ባለጠመንጃ ጠባቂዎች የሚጠበቀው ይህ ደብር ምሽቱ ገና በመሆኑ በጠመንጃ አንጋቾች አልተከበበም። የአጼ ፋሲል የልጅ ልጅ በሆኑትና ከአባታቸው ከጻዲቁ ዮሐንስ መንበረ ጎንደርን ተረክበው በጥበብ በመምራት ታላቁ በሚል የቁልምጫ ስም በሚጠሩት በአጼ አድያም ሰገድ ኢያሱ ዘመነ መንግስት የተሰራው ደብረ ብርሃን ጥንታዊቷ ጎንደር ከተማ በደርቡሽ ስትቃጠል ሳይቃጠሉ ከቀሩት አራት አድባራት አንድ ሆኖ ይጠቀሳል። አባባ ደጋጎ ከአጸደ ዙሪያው በስተደቡብ በኩል ወዳለው አንድ ጥንታዊ መተላለፊያ እንደደረሱ፣
ተመልከት ፕሮፌሰር፣ ይህንን የተጠቀለለ የአንበሳ ጅራት የሚመስል ቅርጽ ብዙ አስጎብኚዎች ከቀድሞ መግቢያ ካሉ የአንበሳ ቅርጽ መጠበቂያ ማማዎች ጋር አያይዘው ይተረጉሙታል። ነገር ግን
አሉ አባባ ደጋጎ የፕሮፌሰርን አይኖች ጠልቀው እየተመለከቱ፣ ከደብረ ብርሃን ቤተ መቅደስ እስከ ጉዘራ ተራሮች ከርስ ያለውን ጥምዝምዝ የውስጥ ለውስጥ ዋሻ የሚያመለክቱ ናቸው።
ይህ ደብር በአፄ ኢያሱ ዘመን ብቻ የተሰራ የሚመስላቸው ብዙ የታሪክ ጸሐፊዎች አሉ። ነገር ግን ደብሩ ከመሰራቱ በፊት በዚህ ኮረብታ ላይ ብዙ ታሪካዊ ነገሮች ተከናውነዋል። ከአፄ ፋሲል ጀምሮ በሚስጥር በተያዘ ዕቅድ የተሰራ ነው። ሕንፃው በግብረ ግንፋልና በአዋቂዎች በተጠረቡ ድንጋዮች ሲሰራ በዙሪያው በርካታ አምዶች ሲቆሙ በብዙ ቀስተ ደመናዎችና በ12 መስኮቶች ሲከበብ ቤተ መቅደሱ እንኳ ከዚያ በፊት ይሰራ እንደነበረው ሳይሆን ልዩ ሆኖ ሲተገበር ከዚህ ልዩ አሰራር ጀርባ ልዩ የሆነን ምስጢር ለመጠበቅ እንደሆነ መገመት ቀላል ነው። የደብረ ብርሃን መዝጊያዎች ሲሰሩ ከሳንቃዎቹ እግር አስገራሚ ድምፅ የሚያወጡ ተሽከርካሪዎች ተገጥሞላቸው ነው። መዝጊያዎቹን ብዙ ሕዝብ ሲገባ ሲወጣ እንዳያስቸግሩ ብቻም ሳይሆን ለጥበቃ ሲባል ሲከፈቱ ተጠቅልለው የሚጠፉ ሆነው ነው የተሰሩት። የቤተ መቅደሱ ጠፈርም በአርዘ ሊባኖስ እንጨት ጥርብ የተከረቸመ ነው። የጉልላት ወለል እንኳ ከንጹሕ ወርቅ የአይን ቅርጽ ምስልን ይዞ ተሰርቶ የተገጠመ ነበር። እንደ ሌሎቹ አድባራት ክብ ሆኖ ያልተሰራበት የራሱ ሚስጥርም አለው። በቅድስቱ ዙሪያ ቤተ መቅደሱ እንዳይገኝ ተደርጎ ነው። ናማ እንግባ።
ጊዜው እየመሸ ቢሆንም ከፈረንሳይ የመጡ ጎብኚዎች በመምጣታቸው ቤተ ክርስቲያኑ ክፍት ነበረ። ፈረንጆቹ ጎብኝተው እንደወጡ አባባ ደጋጎና ፕሮፌሰር በርናባስ ወደ ውስጥ ዘለቁ። ፕሮፌሰር በርናባስ ከዚህ ቀደም ደብረ ብርሃንን ደጋግመው የጎበኙ ቢሆንም አባባ ደጋጎ የሚነግሯቸውን ነገር በሌላ ዓይን ያዩት ጀመረ።
ጣሪያውን ተመልከት ፕሮፌሰር፣ እነዚህ ክንፍ ያላቸው የመላእክት ጭንቅላቶች ይታዩሃል?
አሉ አባባ ደጋጎ አንጋጠው ጣራውን እየተመለከቱ።
እነዚህ ባለ ክንፍ ጭንቅላቶች ተመለከትካቸው? መልካም። ባለ ክንፍ ጭንቅላቶች። በስተ ምስራቅ በኩል ደግሞ ተመልከት፣ የቀደሙ አባቶች ስዕል። ልብ በል፣ በስተ ምስራቅ በፀሐይ መውጫ ነው ያልኩህ።
ወደ ቅድስተ ቅዱሳኑ መግቢያ በር አናት ላይ የተሳለውን የሥላሴን ስዕል በደንብ እየተመለከቱ
ይህንን ስዕል አትየው፣ ነገር ግን ጠልቀህ ተመልከተው
አሉ አባባ ደጋጎ ወደ ፕሮፌሰር በርናባስ እየተመለከቱ።
የሥላሴ ስዕል መሆኑ ግልጽ ነው፣ ግን ስላሴዎች መዳፍ ላይ ያለውን ክብ ነገር ተመልከት። ኢትዮጵያውያን የሥላሴን ስዕል መሳል የጀመሩት ኮፐርኒከስ ከመወለዱ በፊት ነው። ምዕራባውያን ዓለም ሉላዊ ቅርጽ እንዳላት ከማወቃቸው ብዙ ምዕተ ዓመታት በፊት ኢትዮጵያውያን ዓለም ድቡልቡል መሆኗን አረጋግጠው ነበር ማለት ነው። ዓለም የሚለውን ቃል ሲጽፉ እንኳ የሚጠቀሙት አይኑ አን ነበር። በአይኑ አናት ላይ ያለው ክብ ደግሞ የዓለምን ቅርጽ የሚያመለክት ነው።
ጥቂት በዝምታ ድባብ ውስጥ ቆዩ።
ይህንን የሥላሴን ስዕል በደንብ ተመልከተውማ። ስምንት ጎን ባለው ቅርጽ ውስጥ የተቀመጠ ነው። ይህ ምስጢር የሚገለጽልህ ባለ ስምንት ጨረሩን ኮከብና የማያው አይን ያለበትን የብርሃን አእምሮን ጠልሰም ስሰጥ ነው። መሸ እንጂ ብዙ ነገሮችን አሳይ ነበር። ልብ በል፣ ደብረ ብርሃን ውስጥ ቢመሽ እንኳ አይጨልምም። ደብረ ብርሃን ማለት የብርሃን መገኛ መፍለቂያ አናት ማለት ነው። ደብረ ብርሃን ውስጥ የተቀመጠው ምስጢር ሃይማኖታዊ ምስጢር ብቻ እንዳይመስል ፕሮፌሰር። ይህ የእውቀታችን ሙዚየም ነው። ይህ ብዙ ምስጢራችንን የቀበርንበት ዋሻችን ነው። ደብረ ብርሃንን ከዣንዣዶች በቀር ማንም ሊረዳው የማይችል ቦታ ነው። እነዚህ ጠመንጃ የያዙ የደብሩ ጠባቂዎች ቀርቶ በቤተ መቅደሱ ውስጥ የሚያገለግሉት ካህናት እንኳን ምስጢሩን አያውቁትም፣ እንዲያውቁትም አይፈለግም። ይኸውልህ ፕሮፌሰር በርናባስ፣ ልነግርህ የፈለግኩትን ሁሉ ጅራቱን አስያዝኩ እንጂ ዋናውን ነገር ገና አልነገርኩም።
በዚሁ ቅጽበት የምዕራቡ በር ውስጥ እንዳሉ ሲዘጋባቸው ተሰማቸው። አባባ ደጋጎ ትንፋሻቸውን ውጠው አዳመጡ። ቀጥሎ የደቡቡ በር ተወርውሮ ተዘጋ። የብርሃን ጭላንጭል ይገባባቸው የነበሩት መስኮቶች ሁሉ ውስጥ እንዳሉ ተጠረቀሙባቸው። በጨለማ ውስጥ ሁለት የሚቀባበሉ መሳሪያዎች ቃታ ድምፅ ተሰማቸው። በዚህ መሃል የውስጡ መብራት ቡግግ አለ። ከሁለቱም አቅጣጫዎች ሽጉጥ በጭንቅላታቸው ትክክል የደቀኑ ሰዎች እየተጠጓቸው ነበረ። ቄስ ፌጦና ኒኮ ናቸው። ቄስ ፌጦ በሌላኛው እጁ ብዙ ቁልፎች አንጠልጥሏል። ፕሮፌሰር በርናባስና አባባ ደጋጎ እጆቻቸውን ወደ ላይ ሰቀሉ። ከረጅም ጸጥታ በኋላ ቄስ ፌጦ ኒኮ ሽጉጧን እንደደቀነችባቸው እንድትቆይ በዓይኑ ነግሯት ወደ ቤተ መቅደሱ ተራመደ። የቅድስተ ቅዱሳኑን በር ከፍቶ ሲያበቃ የውስጡን መብራት አበራው። ቀጥሎ የሚታየውን የቤተ መቅደሱን በር ከፍቶ የመቅደሱን ውስጥ መብራት ሲያበራው አብረቅራቂው የቤተ መቅደሱ መጋረጃ ላይ ያሉት ጌጦች እያብለጨለጩ ሲታዩአቸው አባባ ደጋጎ ጎንበስ ብለው በቤተ መቅደሱ ላለው ጽላት በሚመስል ሁኔታ ሰገዱ።
ወደዚያ አምጫቸው
ሲል ቄስ ፌጦ በቤተ መቅደሱ ውስጥ እንዳለ ትዕዛዝ ለኒኮ አስተላለፈ። ፕሮፌሰር በርናባስ ከካፖርታቸው የቀኝ ኪስ ውስጥ ያሉትን የምግብ ኪኒኖች አውጥተው ለመጣል አልቻሉም። የሽጉጧን አፎት ተመለከቱት። ሽጉጥ የማወጣ መስሏት ብለው አሰቡ። ፕሮፌሰር በርናባስንና አባባ ደጋጎን ሽጉጧን ደቅና በዓይኖቿ እየገፈተረች ወደ ቤተ መቅደሱ አስገባቻቸው። አባባ ደጋጎ ቤተ መቅደሱ በመደፈሩ ጭምር ተንቀጠቀጡ። ፕሮፌሰር በርናባስ በቤተ መቅደሱ ውስጥ ምንም ነገር ለማየት ቀና ማለት አቃታቸው። እያጥበረበራቸው ወባ እንደያዘው ይንዘፈዘፉ ጀመረ። ቄስ ፌጦ ከመንበሩ ሁለት እርምጃ በስተቀኝ በኩል ተራምዶ ትንሽ ቆሞ ካሰበ በኋላ ወለሉ ላይ ያለውን ጥንታዊ ምንጣፍ ወደ ጎን ጠቀለለው። በረጅሙ ከተነፈሰ በኋላ ከቀሚሱ የግራ ኪስ ትልቅ ቁልፍ አወጣ። ቁልፉ በቶ ቅርጽ የተሰራ ሲሆን በቶ አናት ላይ 8 ጨረሮች ያሉት ኮከብ አለ። በስምንቱ ጨረሮች ላይ ያሉትን ቀዳዳዎች ከወለሉ የብረት ንጣፍ ጉጦች አስተካክሎ ከተታቸውና የቁልፉን እጀታ ይዞ 8 ጊዜ ወደ ግራ ሲያሽከረክረው ከወለሉ ውስጥ ትልቅ የብረት ቁም ሳጥን ወጥቶ ቆመ። ቄስ ፌጦ ወደ ኋላው ሸሽቶ ፈገግ አለ። ያ ቀበሮ አባቱ ይህን ሁሉ ነግሮታል ማለት ነው። አባባ ደጋጎ በውስጣቸው አጉረመረሙ። ቁልፉንም ከሽማግሌው እንደወሰደው የቀብሩ ዕለት የጠረጠርኩት ልክ ነበር። የብረቱን ቁም ሳጥን በር ለመክፈት በቶ ቅርጽ የተሰራውን ትልቅ ቁልፍ ያገላብጥ ጀመረ። በቁልፉ ላይ የተለያዩ መጠን ያላቸው ቀዳዶች አሉ። በቀኙ ግማድ ጫፍ ያለውን ኮከብ ቀዳዳም ከብረቱ ቁም ሳጥን በር ጉጦች አስገብቶ ወደ ቀኝ 4 ጊዜ ሲያሽከረክረው የቆመው ብረት በር ተንሸራቶ ተበረገደ። ውስጡ በድፍን ብረት የተሰራ ነው። እመሃሉ ላይ የቆመ ትልቅ የብረት ምሰሶ አለ። ይግቡና እንውረድ አላቸው ቄስ ፌጦ ወደ አባባ ደጋጎ እያፈጠጠ። አባባ ደጋጎና ፕሮፌሰር በርናባስ ጥቂት ካቅማሙ በኋላ በፍርሃት ወደ ብረቱ ቁም ሳጥን ገቡ። ኒኮም ሽጉጧን በራሳቸው ላይ እንደደቀነች ወደ ቁም ሳጥኑ ተከትላ ገባች። ቄስ ፌጦ በመጨረሻ ገብቶ በሩን ከኋላው ከዘጋ በኋላ በጨለማ ተዋጡ።
ቀጥሎ ምን እንደሚደረግ ያሳዩን።
ወደ አባባ ደጋጎ የዞረ መስሎት ወደ ኒኮ ዞሮ ጮኸ።
መብራት እኮ የለም
አሉ አባባ ደጋጎ።
ቁልፎቹ አይታዩኝም።
ቄስ ፌጦ ጧፍ ይዞ ለመምጣት የቁም ሳጥኑን በር ለመክፈት ታገለ። ነገር ግን ሊከፈትለት አልቻለም።
ከውስጥ ሆኖ መክፈት እንደማይቻል አባት አልነገረህም ማለት ነው
አሉ አባባ ደጋጎ በማላገጥ ድምፀት።
ወደ ዣንዣሮቹ ዋሻ መግባት እንጂ መውጣት እንደማይቻልም አልነገረህም ማለት ነው።
ምን? አለች ኒኮ በድንጋጤ።
አንቺንም ጨምሮ ወደማትወጭበት አዘቅት እየከተተች ነው።
አባባ ደጋጎ አሁንም የማላገጥ ሳቅ ሳቁ። ኒኮ ወደ ታሸጉበት የብረት ቁም ሳጥን 3 ጥይቶችን አከታትላ ተኮሰች። በሩ አልተከፈተም። ቆይታ በኋላ ከመሃል ካለው የብረት ምሰሶ ውስጥ የሚንሿሿ የሰንሰለት ድምፅ ሲያልፍ ተሰማቸው። ቀጥሎም ሳጥኑ ቁልቁል ይዟቸው ሲምዘገዘግ ሁሉም መጮህ ጀመሩ። ክብደታቸው ከዳቸው።
አበላሸሽው፣ አበላሸሽው
አሉ አባባ ደጋጎ በሽጉጥ ደጋግማ በመምታቷ በፈጠረችው ስህተት የደረሰውን ብልሽት በማሰብ።
እንግዲህ ወዲህ ቤት መመለስ አንችልም። ጥይት ሁሉን ነገር መክፈት የሚችል ይመስላቸዋል። እንዲያውም አንዳንድ የጥይት የዘጋውን ሌላ ቁልፍ አይከፍተውም።
ቁም ሳጥኑ ቁልቁል ወደ ከርሰ ምድር ይዟቸው ሲሰጥም ቆይቶ ወለሉ ሲከፈት አራቱም እየጮሁ ወደ ታች በጨለማ ከተዋጠው ዋሻ ውስጥ ወደቁ። ድቡሽት አፈር ላይ ከመውደቃቸው በቀር የሚለዩት ነገር የለም። ወዲያው የወፍራም ሰንሰለት ሻሻቴ ድምፅ ሰሙ። የብረቱ ቁም ሳጥን ሲጢጢጥ የሚል ድምፅ እያሰማ ሽቅብ ወደ ቤተ መቅደሱ ወለል ሲመለስ ተሰማቸው። ከቆይታ በኋላ ከርቀት የሰሙት ሪሚጥ ድምፅ የብረቱ ቁም ሳጥን ሄዶ ከወለሉ መከርቸሙን የሚያረጋግጥ ድምፅ ነበረ። ሎስ አላሞስ፣ አሜሪካ። በጀሜስ ኮረብታዎች አናት መካከል ቀይዋ ፀሐይ እየጠለቀች ነው። ሜሮዳ ወደ ሎስ አላሞስ ናሽናል ላቦራቶሪ ግቢ መግቢያ የኑግ ልጥልጥ የምትመስል ጥቁር ፔጆ መኪና እየነዳች ተጠግታ የሲአይኤ መታወቂያዋን ለዘቡ በጋቢናዋ በኩል አቀበለችው። ፎቶዋን ከመልኳ ጋር ካመሳሰለ በኋላ ልዩ በሆነችው የመታወቂያ ትክክለኛነትን በምትፈትሸው ኤሌክትሮኒክስ መሳሪያ ከመረመረ በኋላ መለሰላት። እንዳይጠጉት የሚል የማስጠንቀቂያ ምልክት አንጠልጥሎ የተዘጋው በር የመኪናዋ ነዳጅ ናሙና ተወስዶ ከተመረመረ ከደቂቃዎች በኋላ ተከፈተላት። አመሰግናለሁ። ሜሮዳ በፍንጭት ጥርሷ መሃል የሚፈልቅ ደረቅ ፈገግታዋን እያሳየች መኪናዋን ወደ ትልቁ ሕንፃ የመኪና ማቆሚያ ቦታ የሚያደርስ እርግጫ ረገጠቻት። ሎስ አላሞስ ናሽናል ላቦራቶሪ ከተቋቋመበት 1943 እንደ ኤሮፒያን አቆጣጠር ወዲህ በተለያዩ ስሞች ሲጠራ የኖረ የአሜሪካ ትልቁ ላቦራቶሪ ነው። በሁለተኛው የዓለም ጦርነት ወቅት ስላሴ የተባለው የአቶሚክ ቦምብ ሙከራ ተሳክቶ እነ ትንሹ ልጅና ጠብደሉ ሰውዬ ቦምቦች ሂሮሺማና ናጋሳኪ ላይ ከወደቁበት ወቅት በፊትም ሆነ በኋላ Site Y እየተባለ ይጠራ ነበር። ሎስ አላሞስ ናሽናል ላቦራቶሪ በ36 ስኩዌር ማይል ስፋት ላይ በሰፈረው በዚሁ ታዋቂ ላቦራቶሪ ህንፃ ውስጥ 12,000 ቋሚ ተቀጣሪዎችና 3300 የኪነ ህንፃ ባለሙያዎች ይገኙበታል። ከዚህም በተጨማሪ 120 የሚሆኑ ከዩናይትድ ስቴትስ ኦፍ አሜሪካ የፌዴራል መንግስት አስተዳደር የላቦራቶሪውን ስራዎች የሚቆጣጠሩ ተወካዮች ይገኛሉ። ይህ ሁሉ ሌሎች የጽዳትና የደህንነት ስራዎችን የሚሰሩ ባለሙያዎችን ሳይጨምር ነው። ከዚህ ውስጥ አንድ ሶስተኛ የሚሆኑት የላቦራቶሪው staff ባለሙያዎች የፊዚክስ ሊቆች፣ አንድ አራተኛ የሚሆኑት ኢንጂነሮች፣ አንድ ስድስተኛ የሚሆኑትም የኬሚስትሪ ባለሙያዎችና የቁስ አካል ሳይንቲስቶች ናቸው። ቀሪዎቹ የሌሎች የማህበረሰብ ሳይንሶች፣ የስነ ህይወት፣ የመሬት ጥናትና የህዋ ምርምር ባለሙያዎች ናቸው። ሎስ አላሞስ ላቦራቶሪ የአሜሪካ ትልቁ የምርምር ማዕከል እንደመሆኑ መጠን 2.2 ቢሊዮን ዶላር ዓመታዊ በጀት በየዓመቱ የሚመደብለት እውቅ ላቦራቶሪ ነው። ይህ ቦታ በሁለተኛው የዓለም ጦርነት ወቅት ሚስጥራዊ ቦታ ይሁን እንጂ አሁን ግን ላቦራቶሪው እንጂ ሎስ አላሞስ ከተማ ለማንም ተራ ሰው ግልጽ ተደርጓል። ምድር ላይ ያለው ካርታዊ አቀማመጥም በግልጽ የተቀመጠ ነው። በ35 ዲግሪ 5254 ሰሜንና በ106 ዲግሪ 1754 ምዕራብ የኬክሮስና የኬንትሮስ መስመሮች መገናኛ ላይ እንደሚገኝ በግልጽ የታወቀ ነው። ሎስ አላሞስ የአሜሪካ ዋናው የኒውክሌር መሳሪያዎች ማምረቻ፣ የ genetic engineering፣ የሌላ የየትኛውም አይነት ግኝት መፍለቂያ ሆኖ የቀረበት የራሱ አካባቢያዊና ስነ ልቦናዊ ተጽዕኖ አለው። በሁለተኛው የዓለም ጦርነት ወቅት በዚህ ቦታ የምድራችን ታላላቅ ሳይንቲስቶች ትልልቅ ምርምሮችን ሰርተውበት ስላለፉ በዚህ ቦታ መመራመር እንደ ክብር ስለሚቆጠር ሳይሆን አይቀርም ማንም ቢሆን የሎስ አላሞስ ጽዳት ሰራተኛ እንኳን ለመሆን አይኑን አያሽም። በእርግጥም እንግሊዝ፣ ሩሲያ፣ ቻይና፣ እስራኤል፣ ህንድ፣ ዩክሬን፣ ፓኪስታን፣ ቤላሩስ፣ ካዛኪስታን፣ ሰሜን ኮሪያ፣ ፈረንሳይና አሜሪካ የኒውክሌር መሳሪያ አምራቾች እንደሆኑ በግልጽ በዓለም አቀፍ ደረጃ ስለሚታወቅ ሎስ አላሞስ የአሜሪካ ማስፈራሪያ ላቦራቶሪ ቢሆን አያስገርምም። ማንም ሳይንቲስት እዚህ ቦታ ለምኖም ቢሆን ለመስራት ፈቃደኛ ነው። በመሆኑም በየህንፃዎቹ ጫፍ ባሉት የመጠበቂያ ማማዎች ላይ አይን በማያዞሩ አልሞ ተኳሾች የሚጠበቁ አያሌ ሳይንቲስቶችን አጭቆ ይዟል። ሜሮዳ ወደ ዓለም ቤከን ቢሮ ያችን ፈገግታዋን እያሳየች ስትገባ ዓለም ቤከን ከመቀመጫው በድንጋጤ ብድግ ብሎ ተቀበላት።
ኤጀንት ሜሮዳ፣ ከረጅም ጊዜ በኋላ።
አፉን ከፍቶ ተመለከታት።
እንኳን ደህና መጣሽ።
ሚስተር ቤከን፣ ስላየው ደስ ብሎኛል
አለች ሜሮዳ እየተፍለቀለቀች ጉንጯንም እየሰጠችው።
ደግሞ ምን አይነቱን ሽቶ ነው ባክሽ ተረጭተሽ የመጣሽብኝ?
ቤከን ትንቡክ የሚል ጉንጯን በዝግታ እየሳመ፣
ይህ የሚያሳየው ራት ልትጋብዘኝ ከፍተኛ ፍላጎት እንዳለህ ነው። ሽቶዬን ወደድከው? እኔ እንደ ሽቶ የምወደው ነገር የለም። ሽቶ በመግዛት ነው ደሞዜን የምጨርሰው።
አንቺ እብድ!
አለ ቤከን ወደ መቀመጫው እየተመለሰ በፈገግታ።
ስንት ቀን ነው ለእራት ቀጥረሽኝ የጠፋሽው? የምሳውንስ ተይው አትቁጠሪው።
ለምን እንደሆነ ታውቃለህ?
አለችው ሜሮዳ እርሷም እየተቀመጠች።
ከኔ በፊት እዚህ ተመድባ የነበረችው agent እቃው ትልቅ ነው ብላኛለች።
ዝም በይ
አለ ቤከን ወደ ጥቁሩ ወንበር ድጋፍ ተንጋሎ እየሳቀ። ከሰማያዊ ሸሚዙ ኮሌታ ጋር ከአንገቱ ስር ያጠለቀው ክራቫት እስኪያንቀው ሳቀና፣
ተያት ባክሽ ያችን የማትረባ እርሟን አንድ ቀን አንሶላ ተጋፋ አመት አወራችብኝ አይደለም።
ከአንተ ጋር ለአንድ ቀንም ቢሆን አንሶላ መጋፈፍ ቀላል ስላልሆነ ይሆናል እንግዲህ። 100 ሞክረው የሚፈልጉትን አንድ ያገኙ ሴቶች አንዴ ቢሳካላቸውና አመት ቢያወሩ ይፈረድባቸዋል። ሌላው ያፈናጠጥካትን ሴት እመድረሻዋ ሳታደርሳት እንደማታወርዳት ነግራኛለች።
እርሻት እሷን። ለመሆኑ አንቺ የት ከርመሽ ነው?
ያው መቼስ የኔን ስራ ታውቅ የለ፣ ከ3 በላይ በሆኑ የአፍሪካ ሀገሮችና በ4 የአረብ ሀገሮች ውስጥ የተሰጠኝ ተልእኮ ነበር። እርሱን አጠናቅቄ መምጣቴ ነው።
ግን እኮ
አለ ቤከን ግንባሩን እየቋጠረ። የበራ ራሱ ቆዳ ሁሉ ተጨማተረ። እንግሊዘኛው የጥንቶቹን ቀይ ህንዶች አይነት ቅላጼ አለው አልፎ አልፎ።
አንቺ እዚህ የነበረሽን ስራ ባልታወቀ መንገድ መልቀቅሽ በመገለጹ ሌላ agent ተመድባለች።
እህ አለች ሜሮዳ በአንድ አይኗ ጠቀስ እያደረገችው።
ተመችታለች ማለት ነው?
በእግዚአብሔር፣ ኧረ ምንም አይነት ግንኙነት አልፈጠርንም።
የምትለውን ሁሉ አውቃለሁ። በእርግጥ እኔ አሁን የመጣሁት አንተን ለማየት ብቻ ነው። እዚህ መምጣቴን ከተናገርክ በቂ እረፍት ሳላደርግ ደግሞ ወደ ሌላ ሀገር እንደሚልኩኝ ታውቃለህ መቼም። የእረፍት ጊዜን ከአንተ ጋር ለማሳለፍ ነበር አመጣጤ። አበላሸው።
ቤከን ልቡ እንክት አለበት።
እውነትሽን ነው ሜ።
መልካም የሥራ ጊዜ።
ሜሮዳ ተጣድፋ ተነሳች።
እና እዚህ በግ ልጠብቅ የመጣ ይመስላል?
አዝናለሁ ሜ።
ተከትሎ መልሳ እንድትቀመጥ ለመናት።
ደሞ ቀይ ወፍ ማልመድ ጀመርክ?
አለች ሜሮዳ ከመስኮቱ ጉበን ላይ ተቀምጦ የሚመለከታቸውን ቀይ ወፍ እያየች። ቤከን ወደ ወፉ ተመለከተ።
ኧረ ከዛሬ በፊት አይቻቸውም አላውቅ።
ወፉ ተነስቶ በረረ።
ዓለማችን እኮ አደጋ ላይ ናት። ምናልባት ከሌላ አካባቢ የተሰደደ ወፍ ይሆናል እንግዲህ። ዓለም ወደ ገሃነምነት እየተለወጠች ነው። ወደ አሜሪካ እንኳን ደህና መጣ ሳልለው በረረ። ይልቅ መጻተኛ ሁሉ ነገር አጥቂ ይመስሏል። ፈርቶን ነው።
ለመሆኑ ያ ሰውዬ ደህና ነው?
አለችው ሜሮዳ ቀዝቀዝ ብላ እርምጃዋን እየገታች።
የቱ ሰውዬ?
ሻጊዝ።
ሁለተኛ
አለ ቤከን በጣቱ እያስጠነቀቃት።
ሁለተኛ ማንም ሰው ፊት ሻጊዝ የሚባል ስም እንዳትጠሪ። አሁን የሚታወቅበት ስም ዣክ ዶናልድ ሲሞን በሚል ነው። ዣክ ዶናልድ ሲሞን የዚምባብዌ ተወላጅ የነበረ ጥቁር አሜሪካዊ ሳይንቲስት ሲሆን ከዚሁ ላብራቶሪ አንድ ሚስጥር አሳልፎ ለዚምባብዌ በመስጠቱ ተወግዷል። ይህን ሁሉ የምነግርሽ በዚህ ዓመት ተመድባ የመጣችውን ሴት አባርሬ አንቺ በእሷ ቦታ እንድትሰራ የማድረግ እቅድ ስላለኝ ነው።
የዣክ ዶናልድ ሲሞን የራስ ቅልና ፊት ተገፎ ለሻጊዝ ተገጥሞለታል። ገባሽ? ሻጊዝ አሁን የዣክ ዶናልድ ሲሞንን ጸጉር እያበጠረ ነው። ፊቱም አንደበቱም የዣክ ዶናልድ ሲሞን እንዲመስል በመደረጉ የእሱን ስራ ተክቶ ሲሰራ ማንም ዣክ ዶናልድ ሲሞን እንዳልሆነ ሊጠራጠር አይችልም። የሻጊዝ እጅጉን ስም ኒውዮርክ ውስጥ በታወቀ የመቃብር ቦታ ሄደሽ ተመልከቺ። Rest in peace ተብሎ ከተጻፈበት መቃብር ላይ ታገኘዋለሽ።
ሜሮዳ ጥቂት አቀርቅራ ከቆየች በኋላ ቀና አለች።
የምትለውን ሁሉ አውቃለሁ። ለአንድ ተራ ኢንጂነር ይህ ሁሉ ግርግር ምንድን ነው? ይህ ነው የማይገባኝ።
ሜሮዳ ሁሉን ነገር ቀለል አድርጋ ለመመልከት ሞከረች።
ስሙን የጠራሁት ስለለመደብኝ ነው
አለች አስቀጥላ።
ተራ ኢንጂነር
አለ ቤከን በንግግሯ ተራነት እየሳቀ።
በዚህ ዘመን ተራ ኢንጂነር ቀርቶ ተራ የሚባል ነገር የለም። ትሪኒቲ ቦምብ ራሱ የተሰራው በአይን የማይታዩ ተራ ቂንጣጢቶች ነው። ስላሶች ራሳቸው ራሳቸውን የሰሩት ከተራ ነገሮች ሳይሆን አይቀርም።
በኢየሱስ ስም
አለች ሜሮዳ።
ዝጋ አንተ።
እውነቴን ነው ሜ፣ በዚህ ዘመን ተራ የሚባል ሰው ቀርቶ ተራ የሚባል ነገር የለም። ሎስ አላሞስ ውስጥ በቤተ ሙከራ የሚገኙ ነጫጭ አይጦች ሳይቀር ከአንድ ሴናተር የማይተናነስ እውቅና አላቸው።
ቤከን ረጅም የኩራት ሳቅ ሳቀ።
አዎ፣ ለእኔ አንድ በሎስ አላሞስ ቤተ ሙከራ ውስጥ ያለ አይጥና አንድ ሴናተር እኩል ናቸው። አይጡም ሴናተሩም ለአሜሪካ አንድ ጥቅም መስጠት አለባቸው።
ይህ ትንታኔን በዓመታዊ ሪፖርት ላይ ብትጠቀመው ረጅም ጭብጨባ እንደሚያጅብህ አልጠራጠርም። ለመሆኑ ላየው እችላለሁ?
ማንን?
ኢንጂነሩን፣ ማለት ሚስተር ጃክ ዶናልድ ሲሞንን።
ከሲአይኤ ዋና መስሪያ ቤት የተጻፈልሽን ደብዳቤ ካመጣሽ ማንም አይከለክልሽም።
አሁን ቨርጂኒያ ድረስ ሂጂ ነው የምትለኝ?
ትወጂዋለሽ ማለት ነው
አለ ቤከን ፈገግ እያለ።
በእርግጥ ከአንገቱ በታች ያለውን አካሉን እንደፈለግሽ ማድረግ ትችያለሽ። እኔ የምፈልገው ጭንቅላቱን ብቻ ነው። አሜሪካም ይህንኑ ብቻ ነው የምትፈልገው። ልታወጪው ፈልገሽ ከሆነ ከኔ በኋላ ቢሆን እመርጣለሁ።
ይህችን ቀልድህን ማታ እራት እየጋበዝከኝ ብትቀልድልኝ ይሻላል።
አይ ግድ የለም። በሎስ አላሞስ ውስጥ ያለውን አይጥ ሞገጥም ሆነ የሰው ዝርያ ላስጎበኝሽ ፈቃደኛ ነኝ
አላት ቤከን ትከሻዋን መታ መታ አድርጎ ይዟት ጃክ ዶናልድ ሲሞን ወዳለበት ክፍል እየወሰዳት።
በማታ እራታችን ላይ ምን አይነት ሱፍ ብለብስ ደስ ይልሻል?
በጥቁር ሱፍ ላይ ቀይ ሸሚዝና ቀይ ክራባት ብታደርግበት ደስ ይለኛል። እንዲያውም ቀይ የውስጥ ሱሪ ሁሉ ብታደርግ እመርጣለሁ።
ቤከን ፊቱ በደስታ እየበራ እርምጃውንና እርምጃዋን ገቶ ተመለከታት።
ብቻ ቀጥረሽኝ እንዳትጠፊ እንጂ ያልሽውን ሁሉ ለብሼ ለመምጣት ዝግጁ ነኝ።
ወደ ጃክ ዶናልድ ሲሞን ቢሮ እንደደረሱ
ይኸውና ቢሮ
አላት ቤከን ወደ ቢሮ እየተመለሰ።
ልብ በይ፣ ከዛሬ በኋላ ግን ሌላ ቀጠሮ ከአንቺ ጋር አልይዝም።
ሜሮዳ ዝጋ አለችው እየተፍለቀለቀች።
ቤስት ወስቴርን ሆቴል ከምሽቱ 4 ሰዓት ከ4 ደቂቃ ከ4 ሰከንድ ከ4 ማይክሮ ሰከንድ እዛ ነኝ። አንተ ራስህ ካልመጣ በንዴት ከአራት መሰነጣጠቂ አይቀርም።
ቤከን በቄንጥ እየተራመደ ረጅሙን ኮሪደር አቋረጠው። ሜሮዳ ወደ ጃክ ዶናልድ ሲሞን ቢሮ እንደገባች አንድ የተከፈከፈ ገብስማ ጎፈሬ የጥቁር አሜሪካዊ ፊት ያለው ሰው ተነስቶ በአክብሮት ከረጅሙ ጠረጴዛ ፊት ካለው ወንበር ላይ እንድትቀመጥ ጋበዛት።
ምን ልታዘዝ?
አለ ብዕሩን እያርገበገበ። ሜሮዳ ምንም ምላሽ አልሰጠችውም። በአማርኛ ቋንቋ ጥቂት መስመሮች ብቻ የተጻፈባት ብጣሽ ወረቀት ከቦርሳዋ አውጥታ ጠረጴዛው ላይ አስቀመጠችለት። ውድ ሻጊዝ፣ ይህን ወረቀት የምትሰጥህ ጠይም ሴት የኛ ሰው ናት። እሷ የምትልህን ሁሉ አድርግ። ወንድምህ ዶክተር ሚራዥ። ይህችን አጭር መልእክት አንብቦ ሲያበቃ ፈገግ ብሎ ቀና አለ። ሻጊዝ፣ እውቁ ሳይንቲስት ጃክ ዶናልድ ሲሞን። ሜሮዳ ጊዜ ሳታጠፋ ታናግረው ጀመረ።